بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. አድማጮቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ሁለት ተከታታይ የቂሰሱል አንቢያ ክፍሎች የነቢዩላህ ኑህን ታሪክ በከፊሉ ተመልክተናል። በከፊል ያልኩበት ምክንያት በተለይ ቂሰሱል አንቢያ እና የመሳሰሉትን ዝግጅቶችን ስናቀርብ ብዙ ነገሮችን በማለፍና በማሳጠር ሲሆን፣ የአንድ ነቢይን ታሪክ እንኳን በተገቢው መልኩ እናቅርብ ብንል ብዙ ሳምንታቶች ባልበቁን ነበር። ወደ ደርሳችንም በመመለስ እንደ ነቢዩላህ ኑህም ለብዙ ጊዜ ዳዕዋ ያደረገ ማንም ነቢይ እንዳልነበር ተረድተናል። ዑለማዎች ለዳዒዎች ወይም ዳዕዋ ለሚያደርጉ ሰዎች ትምህርት ይሰጣቸዋል ብለው የሚያመለክቱት ነጥብ የነቢዩላህ ኑህ ለሕዝባቸው ሳይሰለቹ በትዕግስት ለ950 ዓመታት ያህል ዳዕዋ ማድረጋቸው ብቻ ሳይሆን አላህ ካሁን በኋላ ከሕዝብህ የሚያምንልህ የለም እስኪላቸው ድረስ ዳዕዋቸውን መቀጠላቸው ነው። የነቢዩ ኑህ ሕዝቦች በዚያ ተራራን ሳይቀር ባሰመጠው ውሃ ከጠፉ በኋላ የኑህ ልጆች ተዋልደው ተባዝተው ግማሹ ወደ ፍልስጢን፣ ሌላው ደግሞ ወደ ሱሪያና ሊባኖስ ተሰራጭተው መኖር ጀመሩ። ከየመን ሀድረሞት ጀምረው እስከ ኦማን ድረስ ያለውን ሀገር ይዘው ሲኖሩ የነበሩ ሰዎች ዓድ ተብለው ይጠራሉ። የሚኖሩበትም ቦታ አህቃፍ ተብሎ ሲጠራ፣ አህቃፍ ማለትን ኢብኑ ከሲር ሲፈስሩ ከአፈር የተሰራ ተራራ ማለት ነው አሉ። በቁርአንም ውስጥ ሱረቱል አህቃፍ እንዳለ የታወቀ ነው። የዓድ ሰዎች የሳም ዙርያዎች ሲሆኑ ቋንቋቸውም አረብኛ ነበር። ነቢያቸውም ሁድ አረብ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ለሰይድና አባዘር ረዲየላሁ አንሁ በነገሩት ሐዲስ ላይ ጠቅሰውታል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአርበዐቱ ሚነል ዐረብ ሁድ ወሹዐይብ ወሳሊሕ ወነቢዩከ ሙሐመድ ሰለላሁ ዐለይሂ ወሰለም። ከነቢያቶች ውስጥ አራቱ አረብ ናቸው። ሁድ፣ ሹዐይብ፣ ሷሊሕና ነቢይህ ሙሐመድ ናቸው ብለው ተናግረው ነበረ። ከኑህ በኋላም በየቦታው የሚኖሩ ሰዎች ሁሉ በአላህ አንድነት ኢማን የነበራቸውና አላህን የሚገዙ ነበሩ። የነቢዩላህ ሁድ ህዝቦች በዘመናቸው ከሌሎች ኡመት ልዩ የሚያደርጋቸው ሁለት ነገር ነበራቸው። አንደኛው ወደር የሌለው ስልጣኔ ሲሆን ከስልጣኔያቸውም የተነሳ በሚሰሩት ስራ ሁሉ ይፈላሰፉ ነበር። ከሚፈላሰፉባቸው ነገሮችም አንዱን ስናይ መኖሪያ ቤታቸው ነበር። በዚያን ጊዜ መኖሪያቸው ድንኳን ሲሆን የሚሰሩትን ድንኳን ከግዙፍነቱና ማሸብረቁ የተነሳ አላህ በቁርአኑ ላይ አስታውሶታል። ألم تر كيف فعل ربك بعاد፣ ያ ሙሐመድ የዓድ ሰዎችን ጌታህ እንዴት እንዳደረጋቸው አታይም ወይ? إرم ذات العماد፣ እነዚያ የኢረም ጎሳዎች የቤታቸው ማዕዘን ደግሞ በጣም ግዙፍ የሆነው፣ التي لم يخلق مثلها في البلاد፣ በትልቅነቱና በጠንካራነቱ በሀገሪቱ ላይ ከዚያ በፊት ፍጹም ያልተፈጠረ ነው አለ አላህ። አንዳንድ ሙአርኪን ወይም ታሪክ ተናጋሪዎች የአድን ስልጣኔና መራቀቅን አስመልክተው ሲናገሩ መንገዳቸውንና ከተማቸውን በጣም በሚያስገርም ሁኔታ አሳምረውት ነበር አሉ። አንዳንዶቹ እንዲያውም አጥራቸው በወርቅና በብር የታጠረ ነበር ያሉም አሉ። አላህ ነው የሚያውቀው። ሁለተኛው ልዩ የሚያደርጋቸው ነገር ደግሞ የሰውነታቸው ግዙፍነትና ጥንካሬያቸው ነበር። በዚህም የተነሳ የሚሰሩትን ስራ ሁሉ ቀለለም ከበደ ኃይላቸውን ተጠቅመው በአጭር ጊዜ ስራቸውን ያጠናቅቁ ነበር። ከጊዜ በኋላ የነቢዩላህ ሁድ ህዝቦች ዱንያ እያታለላቸው ከእነርሱ በፊት የነበሩትን የኖህ ህዝብ እንዴት እንደጠፉ በመርሳት በሸይጣን ውስወሳ ቀስ በቀስ ወደ ኩፍርና ወደ ጣዖት መገዛት አዘነበሉ። ከዚያም ጣዖት መገዛታቸው በየቀኑ እየጨመረና በግልጽ እየሆነ ሲመጣ አላህ ነቢዩላህ ሁድን ላከባቸው። كذبت عاد المرسلين፣ የዓድ ህዝብ መልእክተኛውን በውሸት አስተባበሉ። إذ قال لهم أخوهم هود ألا تتقون፣ ወንድማቸውም ሁድ አላህን አትፈሩም ወይ አላቸው። إني لكم رسول أمين፣ እኔ ከአላህ የተላኩ ታማኝ መልእክተኛ ነኝ። فاتقوا الله وأطيعون፣ አላህን ፍሩ እኔንም ታዘዙኝ። وما أسألكم عليه من أجر፣ ባመጣሁትም መልእክት ክፍያ አልጠይቃችሁም። إن أجري إلا على رب العالمين፣ ክፍያዬ የዓለማት ጌታ ላይ ነው። أتبنون بكل ريع آية تعبثون፣ ከፍታ ባለው ቦታ ላይ ሁሉ ጎልቶ የሚታይ ሕንፃዎችን በከንቱ ለጫወታ ትገነባላችሁ ወይ ብሎ ጠየቃቸው። እነዚህ ሰዎች የሚኖሩት ሜዳ ላይ በድንኳን ውስጥ ነው። ነገር ግን ላይኖሩበት ነገር ለፉክክርና ለጫወታ ትላልቅ ሕንፃዎችንና ቤተ መንግስቶችን ተራራ ላይ ይገነቡ ነበር። ወተተኺዙነ መሳኒዐ ለዓለኩም ተኽሉዱን፣ ለዘላለም ለመኖር ብላችሁ ለዘላለም የሚቆይ ሕንፃዎችን ትገነባላችሁ። ወኢዛ በጠሽቱም በጠሽቱም ጀባሪን፣ አንድ ነገር ስትሰሩ ወይም ሰው ስትቀጡ ደግሞ በኃይልና በጭካኔ ነው። ፈተቁላህ ወአጢኡን፣ አላህን ፍሩ እኔንም ታዘዙኝ። ወተቁ ለዚ አመደኩም ቢማ ተዕለሙን፣ ያቺ የምታውቋትን ኒዕማ ወይም ጸጋ የሰጣችሁን ጌታ ፍሩት። አመደኩም ቢአንዓሚን ወበኒን፣ ከብትና ልጆችን ለገሳችሁ። ወጀናቲን ወዕዩን፣ አትክልቶችንና ወንዞችን ለገሳችሁ። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ እኔ ያ የታላቁን ቀን ቅጣት እፈራላችኋለሁ አለ። እንዲህ እያለ ሁድ ህዝቦቹን ወደ አላህ መጥራቱን ቀጠለ። ህዝባቸውም ሲመልሱ قال الملأ الذين كفروا من قومه إنا لنراك في سفاهة፣ እነዚያ ከሁድ ህዝብ የካፊሮቹ መሪዎች የሆኑት ያሁድ ሞኝነት እናይብሃለን አሉ። ወኢና ለነظኑከ ሚነል ካዚቢን፣ ውሸታምም ትመስለናለህ አሉ። قال يا قوم ليس بي سفاهة ولكني رسول من رب العالمين፣ ህዝቦቼ ሆይ ሞኝነት የለብኝም፣ ነገር ግን ከዓለማት ጌታ የተላኩ መልእክተኛ ነኝ አለ። አሁንም ዳዕዋቸውን በመቀጠል ويا قوم استغفروا ربكم ثم توبوا إليه፣ ህዝቦቼ ሆይ ጌታችሁን ምህረት ጠይቁት፣ ወደ እርሱም ተውባ አድርጋችሁ ተመለሱ። يرسل السماء عليكم مدرارا፣ ተከታታይ ዝናብ እናንተ ላይ ይልክባችኋል። ويزدكم قوة إلى قوتكم፣ ባላችሁ ኃይል ላይ የበለጠ ኃይል ይጨምርላችኋል። ወላ ተተወለው ሙጅሪሚን፣ አመፀኞች ሆናችሁ አትሽሹ። አሁንም ህዝባቸውን ለሁድ ሲመልሱለት ቃሉ ያ ሁድ ማ ጅእተና ቢበይና፣ ያ ሁድ ማስረጃ ይዘህልን አልመጣህም። ወማ ናሕኑ ቢታሪኪ አሊሀቲና አን ቀውሊከ ወማ ናሕኑ ለከ ቢሙእሚኒን፣ ለምትለው ነገር ብለን ጣዖቶቻችንን መገዛት አንተውም፣ እኛም ላንተ ፈጽሞ አናምንልህም አሉ። إن نقول إلا اعتراك بعض آلهتنا بسوء፣ መቼም ጣዖቶቻችን በክፉ ወይም በእብደት ለክፈውሃል ከማለት እንጂ ሌላ አንልም አሉ። የነቢዩላህ ሁድ ህዝቦች ሁሉ በአላህ እንዳያምኑ እነርሱም ዳዕዋ ማድረግ ጀመሩ። ما هذا إلا بشر مثلكم፣ ሁድ እኮ ከእናንተ የተለየ አይደለም፣ እንደናንተው ቢጤያችሁ ሰው ነው። يأكل مما تأكلون منه ويشرب مما تشربون፣ እናንተ ከምትበሉት ይበላል፣ ከምትጠጡትም ይጠጣል አሉ። ቀጥለውም ولئن أطعتم بشرا مثلكم إنكم إذا لخاسرون፣ እንግዲህ እናንተን የሚመስለውን ቢጤያችሁን ሰው ከታዘዛችሁ ከኸሰሩት ወይም ከተሞኙት አንዱ መሆናችሁን እወቁ አሉ። أيعدكم أنكم إذا متم وكنتم ترابا وعظاما أنكم مخرجون፣ እናንተ ሞታችሁ አፈርና አጥንት ከሆናችሁ በኋላ እንደገና ከቀብር ትወጣላችሁ ብሎ ያስፈራራችኋል። هيهات هيهات لما توعدون፣ ይህ ቃል የገባላችሁ የራቀ በጣም የራቀ ነው ወይም የማይመስል ነገር ነው። إن هي إلا حياتنا الدنيا نموت ونحيا وما نحن بمبعوثين፣ ሕይወታችን ይህች ያለንበት እንጂ ሌላ አይደለም። አባቶች ይሞታሉ፣ ልጆች ይተካሉ፣ እኛም ከቀብር አንነሳም በማለት ኩፍራቸውን አረጋገጡ። ቀጥለውም ድፍረት የሞላበት ጥያቄና ዛቻ የታከለበት ንግግር ጀመሩ። قالوا أجئتنا لنعبد الله وحده ونذر ما كان يعبد آباؤنا። ያ ሁድ፣ አሁን ልትነግረን የመጣኸው አባቶቻችን ሲገዙት የነበረውን ጣዖቶችን ትተን አላህን ብቻውን እንድንገዛው ነው? فأتنا بما تعدنا إن كنت من الصادقين። አንተ እውነተኛ ከሆንክ ያ የአላህ ቅጣት ይመጣል የምትለውን የምታስፈራራንን አሁን አምጣው አሉት። ነቢዩላህ ሁድም ከእነርሱ በሁሉም ነገር መለየታቸውን ሲያስታውቁ قال إني أشهد الله واشهدوا أني بريء مما تشركون፣ አላህን ምስክር አደርጋለሁ፣ እናንተም ምስክር ሁኑ፣ እኔ ከምትገዙት ጣዖት ንጹሕ መሆኔን እወቁ አሉ። ከዚህ በኋላ ልክ ባለፈው ሳምንት እንዳየነው ነቢዩላህ ኑህ እንዳሉት እኚህም ነቢይ የሚቀጥለውን አሉ። من دونه فكيدوني جميعا ثم لا تنظرون፣ እናንተም ጣዖቶቻችሁም ሁላችሁም አንድ ሆናችሁ እኔን ለማጥፋት ተነሱ አሏቸው። የሁድ ሕዝቦችም ይህንን ሰምተው ምንም ያደረጉት ነገር አልነበረም። አሁን ነቢዩላህ ሁድ ትተዋቸው ዳዕዋቸውን ቀጥለው ሳለ ሕዝባቸው ምንም አልሰማ ማለታቸውን ተገነዘቡ። እርሳቸውም ነቢያቶች በሚጣሩበት ጥሪ አላህን ድረስልኝ በማለት ጠየቁ። ቃለ ረቢ እንሱርኒ ቢማ ከዘቡን፣ ጌታዬ ሆይ እኔም በውሸት ስላስተባበሉኝ አሸንፍልኝ አሉ። አላህም ጥሪያቸውን ሲመልስ ቃለ ዐማ ቀሊልን ለዩስቢሑነ ናድሚን፣ ከጥቂት ጊዜ በኋላ ጸጸት ውስጥ ይገባሉ አለ አላህ።
አሁን የነቢዩላህ ሁድ ሕዝብ ቅጣት ሲጀምር ዝናብ ቆመ። እርሻቸው፣ አትክልቱ፣ ከብቱ ሁሉም በአንድ ጊዜ ረገፈ። ወንዙና ሐይቁ ደረቀ። በዚህ ጊዜ የነቢዩላህ ሁድ ሰዎች በነጋ ቁጥር ዛሬ ይዘንብ ይሆናል፣ ጠዋት ሳይዘንብ አይቀርም፣ አይ ከሰዓት ነው የሚዘንበው እያሉ ወደ ሰማይ እያዩ መጓጓት ጀመሩ። አንድ ቀን ጥቁር ዳመና ከሩቅ ተከማችቶ ወደ እነርሱ ሲመጣ አዩና በጣም ተደሰቱ። አላህ በቁርአኑ ላይ ሲገልጽልን ፈለማ ረአውሃ ዓሪደን ሙስተቅቢለ አውዲየትህም፣ ያቺ ዳመና አቅጣጫዋን ወደ መኖሪያቸው ይዛ ባመራች ጊዜ ቃሉ ሃዛ ዓሪዱን ሙምጢሩና፣ ይህ ደመና ዝናብ ይዞ ነው የመጣልን ብለው እፎይ ባሉ ጊዜ ነቢዩላህ ሁድም በል ሁወ መስተዕጀልቱም ቢህ ሪሑን ፊሃ ዐዛቡን አሊም፣ እርሱማ ያ የቸኮላችሁበት አዛብ ነው አለ። ይዞላችሁ የመጣው የሚያሳምም ቅጣት ያለው ንፋስ ነው አሉ። تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم። ሁሉንም ነገር በአላህ ፍቃድ ታጠፋለች፣ ከመኖሪያቸው በስተቀር ምንም አይቀርም ወይም ምንም አይታይም። ከዛሊከ ነጅዚ ልቀውመ ልሙጅሪሚን፣ እንደዚህ ነው የዛሊሞችን ሂሳብ የምንከፍለው። ንፋሱም ወደ እነርሱ እየተቃረበ መጣ። وفي عاد إذ أرسلنا عليهم ريح العقيم፣ ወደ ዓድ አጥፊ የሆነ ንፋስ ላክንባቸው። ما تذر من شيء أتت عليه إلا جعلته كالرميم፣ ያገኘችውን ነገር ሁሉ አመድ የምታደርግ ንፋስ ነው የላክንባቸው አለ አላህ። ተፍሲር ላይ እንደተገለጸልን ይህ ንፋስ ያንን ተፈላስፈው የሰሩትን መንገድ፣ አጥር፣ ድንኳን ከዚያ በፊት እንዳልነበረ አድርጎ ሲያጠፋው ተራራው ላይ ያለውን ቤተ መንግስታትንና ፎቆችን አላህ ለምልክት ብሎ አቆየው። إنا أرسلنا عليهم ريحا صرصرا في يوم نحس مستمر፣ እኛም ወደ ዓድ ያንን የማያቋርጥ ቀዝቃዛ ነፋስ በዚያ ባልታደለው ቀን ላክንባቸው። تنزع الناس كأنهم أعجاز نخل منقعر፣ ሰዎችን ካሉበት ነቅላ ወስዳ ራስ እንደሌለው ዛፍ ትጥላቸው ነበር። አሁንም ተፍሲር ላይ ሲገለጽልን ሰዎችን ንፋሱ ጠልፏቸው ይወስዳቸውና አየር ላይ አሽከርክሮ ካዞራቸው በኋላ በኃይል መሬት ላይ ሲጥላቸው ራሳቸውንና የተቀረ ሰውነታቸውን ይለያየዋል አሉ። ፈከይፈ ካነ ዐዛቢ ወኑዙር፣ መልእክተኞቼን ላስዋሹ ሰዎች ቅጣቱ እንዴት ነበር አለ አላህ። ወአማ ዓዱን ፈኡህሊኩ ቢሪሕን ሰርሰሪን ዓቲያ፣ ዓዶችማ በዚያ በጣም ቀዝቃዛ በሆነውና ርህራሄ በሌለው ንፋስ ጠፉ። ሰኸረሃ ዐለይሂም ሰብዐ ለያሊን ወሰማንየተ አያሚን ሁሱማ፣ አላህም 7 ሌሊትና 8 ቀን በተከታታይ ይህን ቀዝቃዛ ነፋስ ሊጨርሳቸው ለቀቀባቸው አለ። ፈተረ ልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ፣ ያ ሙሐመድ ሰዎቹን ሞተው ብታያቸው ኑሮ ከስሩ እንደተነቀለ ቀፎ የሆነ ዛፍ ነበር የተንጋለሉት። ፈሀል ተራ ለሁም ሚን ባቂያ፣ ያ ሙሐመድ ከእነርሱም ውስጥ አንድ ሰው እንኳን ቢሆን የተረፈ አይተሃል ብሎ ጠየቀ አላህ። በዚህ አይነት ሁኔታ የሁድ ሰዎች አላህን አንገዛም በማለታቸው አላህ በንፋስ አጠፋቸው። አድማጮቻችን፣ ሁልጊዜ የቂሰሱል አንቢያ ባየሁ ጊዜ በተለይም አላህን አንገዛም ብለው መልእክተኞቻቸውን የሚያስዋሹትን ሰዎች አላህ የሚያጠፋበትን ቅጣት ወይም አዛብ ስመለከት አንድ አያ ይታወሰኛል። ይህም ወማ ያዕለሙ ጅኑደ ረቢከ ኢላ ሁ፣ ያ ሙሐመድ፣ የጌታህን ጦር አይነቱንና ብዛቱን የሚያውቀው ጌታህ እርሱ ብቻ ነው ማለቱ ነው። የኖህ ሰዎች በውሃ ጠፉ። የሁድ ህዝቦች በንፋስ ጠፉ። የሚከተለው ትውልድ ደግሞ የነቢዩላህ ሷሊሕ ህዝብ ናቸው። እነዚህ ሰዎች ነቢያቸውን ይሰሙ ይሆን? ነቢያቸውንስ አልታዘዝ ያሉትን አላህ በየትኛው ጦሩ ነው የሚያጠፋቸው? በሚቀጥለው ሳምንት ከቆሙ ሷሊሕ ጋር እስክንገናኝ ድረስ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.